The United Nations has called it a war on children.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬም ግራ አጋቢ ሀሳባቸውን በጋዛው ጦርነት ዙሪያ ሲሰጡ አድረዋል። ኔታንያሁ የሚሉት ጦርነቱ ሳይጠናቀቅ አይቆምም፣ ከሐማስ ጋር ተኩስ አቁም ብናደርግም እንቀጥልበታለን ነው። አወዛጋቢው ንግግር በአንድ ቃለ ምልልስ ውስጥ የሚል ትርጓሜ ያሰጠባቸውም ይሄው ነው። ኔታንያሁ በየትኛውም ስምምነት ውስጥ ለ8 ወራት የዘለቀውን ጦርነት አናቆመውም ማለታቸው ግን ግልጽ ሆኗል። አንዴ ተኩስ አቁም፣ ሌላ ጊዜ በተኩስ አቁም ውስጥ የሚዘልቅ ጦርነት፣ ሲፈልጉ የባይደንን ሀሳብ እንቀበላለን ግን ጦርነቱን ቀጥለን መሆን አለበት በሚል ዓለምንም እስራኤላውያንንም ጋዛውያንን ጭምር ግራ ሲያጋቧቸው አድረዋል። የሀሳባቸው ማጠንጠኛ ግን ጦርነቱ አይቆምም ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፊል ስምምነቶችን ለማድረግ እንጂ ሙሉ ስምምነቶችን እንደማይቀበሉ አመላክተዋል። ታጋቾች እስከሚመለሱ ከፊል ስምምነቶችን እንደሚከተሉ፣ ለዛውም ሁሉንም ታጋቾች የማስለቀቅ ውጥን እንደሌላቸው ከንግግራቸው በግልጽ መረዳት ይቻላል።
אני לא מוכן להפסיק את המלחמה.
ሐማስ እንዲያንሰራራ እድል ለመስጠት ጦርነቱን ለማቆም ዝግጁ አይደለሁም። የተወሰኑ ታጋቾችን ለማስመለስ በግለሰብ ደረጃ ወደ እኛ ስለሚመለሱበት ሁኔታ ልስማማ እችላለሁ። ነገር ግን ጦራችን ዓላማችንን ለማሳካት ከተኩስ አቁም በኋላ ጦርነቱን ይቀጥላል። ይህ ማለት ሐማስን ማጥፋት ነው።
ምንም እንኳን መንግስታቸው ፕሬዚዳንት ባይደን ያቀረቡትን የሶስት ምዕራፍ የተኩስ አቁም ጥሪ ተቀብሏል አልተቀበልም በሚል ግራ አጋቢ ሆኖ ጉዳዩ ቢቀጥልም ዛሬ ሐማስን ከስር ማጥፋት፣ ታጋቾችን ማስለቀቅ የጦርነቱ ዓላማ ነው፣ ለቻናል 14 ዓለም ትወቅልን ኔታንያሁ ማለታቸው ጉዳዩን ግልጽ ያደርገዋል። ሰላም የሚመጣው እኛ ድል ሲኖረን ብቻ ነው ማለት በትክክልም ለመፍትሄ ኔታንያሁ ሩቅ መሆናቸውን ያመላክትባቸዋል። ታጋቾችን በስምምነት ያስለቅቁ፣ ምርጫ ይደረግ፣ በስልጣን ላይ ልናየውት አንሻም ግፊት ኔታንያሁ ቢኖርባቸውም ከዛሬ 8 ወራት አቋማቸው ግን ውልፍት አለማለታቸው አነጋጋሪ ሆኗል።
Another week of demonstrations against Israel's government.
ፕሬዚዳንት ጆ ባይደን ያቀረበ ሰላም እቅድ በሐማስ በኩልም ተቀባይነት ባያገኝም ነጩ ቤተ መንግስት እስራኤል ተቀብለዋለች ሲል ሰንብተዋል። ግን ኔታንያሁም የደህንነት ሚኒስትሩ ኢታማር ቤንግቪርና የፋይናንስ ሚኒስትሩ ቤዛለል ስሞትሪች ሐማስ ይጠፋል የሚል ሀሳባቸው ላይ የሙጥኝ እንዳሉ ናቸው። የዋሽንግተንን እቅድ ደግፌዋለሁ የሚል መግለጫ በግልጽ የኔታንያሁ መንግስት አለማውጣቱም ጦርነቱን እያወሳሰበ የማስቀጠል አባዜ እንዳለበት አመላካች አድርገዋል። ታዲያ ኔታንያሁ የእስራኤል ጥልቅ ዘመቻ በራፋህ በኩል ሊጠናቀቅ ጫፍ ላይ ነው ባሉበት ሰዓት የጋዛው ሰቆቃ አስከፊ ሆኖ መቀጠሉ ከሰብአዊነት መለኪያ አንጻር እንኳን እንዴት ኔታንያሁ መመልከት አይችሉም የሚል ትችት ዛሬም እየተሰነዘረባቸው ነው። በራፋ ያለው ዘመቻ ሊጠናቀቅ ነው ማለቴ ጦርነቱ አለቀ ማለት አይደለም የሚል ሀሳባቸውንም ማጋራታቸው ጭምር ነው ግራ አጋቢ ንግግር የሚል ትርጓሜ ለኔታንያሁ የተሰጠባቸው። ኔታንያሁ በድጋሜ ጋዛን የዌስት ባንኩ ፋታህ የማህሙድ አባስ አስተዳደር ጭምር ሊያስተዳድረው አይችልም በሚል ይታወቅልንም ብለዋል። ተኩስ አቁም በሚል አጋራቸው አሜሪካ ጭምር እየወተወተች ባለችበት ሰዓት እንዴት ኔታንያሁ ይህን ማለት ቻሉ? የራሱ ምላሽ ቢፈልግም የጋዛ ጉዳይ ዛሬም በጦርነት ቀጠና ውስጥ የመቀጠል መሆኑ ግን ያረጋገጠ አስተያየታቸው ሆኗል። በሐማስ ቦታ የዌስት ባንኩ አባስ ማስተዳደር ካልቻሉ የጋዛ ፖለቲካ ምን ላይ ሊሆን ይችላል? ኔታንያሁስ እንደሚሉት ሐማስ በቀላሉ እጁን ይሰጣል ወይ የሚለውም አደገኛ ጥያቄ ሆኖ ውሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬም የሲቪል አስተዳደር እንመሰርታለን፣ ከቻልን የአካባቢው ሰው ካልሆነም በጎረቤት ሀገራት ይሞላል፣ ይህም ሰብአዊ ድጋፍ ለማድረግ ያግዛል ባይ ናቸው። ታዲያ ከቀጠናው አንድ ሀገር ኔታንያሁ ሲሉ ግብፅን አሊያም ሊባኖስን ማለታቸው ሊሆን እንደሚችል ከእስራኤል ፖለቲካ ፍላጎት አንጻር መረዳት ይቻላል። እሳቸውም ከራሳቸው ፍላጎት አንጻር ብቻ እንደቃኙት ያመላክትባቸዋል። ያው ሊባኖስን አሊያም ኢራንን ኔታንያሁ በጋዛ ምድር እንዲያስተዳድሩ መፍቀድ ሊጠበቅባቸው ይችላል። የሐማስ ኃይል ይወጣል ወይስ አይወጣም የሚለው ጥያቄ እንዳለ ሆኖ ጠቅላይ ሚኒስትሩ ሁለት ነገሮች ይከሰታሉ፣ አንድም ቀጣይነት ያለው ትጥቅ ማስፈታት፣ አንድም የሲቪል አስተዳደር መመስረት ይላሉ። በእርግጥ ጦርነቱ በራሳቸው ፍላጎት ብቻ የማይቀጥል በመሆኑ የዓለም አቀፉ ማህበረሰብ ኔታንያሁ ላይ ጫና ማብዛቱም የባይደን አስተዳደርም ቴልአቪቭን ማኩረፉ ነጻ ሀሳብ ያላቸው እስራኤላውያን ጦርነቱን ማውገዛቸው የሐማስ ጥንካሬ ሲታከልበት ኔታንያሁ ይናገሩታል እንጂ መሬት ላይ ያለው እውነታ ሌላ እንዲሉ በር ይከፍታል። እስራኤል አጣብቂኝ ውስጥ ናት። በሀገር ውስጥ ህዝቡ ከሚያነሳው ጥያቄ ባሻገር ከየትኛውም አቅጣጫ እስራኤልን ሊመታ የሚችል ሚሳኤል በሂዝቦላህ፣ በኢራንና በሁቲ መደቀኑ፣ ከዓለም አቀፍ ተቋማትም ጭምር ሊኩድ ፓርቲ ጫና ውስጥ መግባቱ ይህን ጉዳይ ያረጋግጣል።
አደገኛው የጦርነት ምዕራፍ ሲጠናቀቅ የተወሰኑ ኃይሎቻችንን ወደ ሰሜን የመውሰድ እድሉ ይኖረናል። እንደዛም እናደርገዋለን። የመጀመሪያው ለመከላከል ዓላማ ነው። ሁለተኛው ደግሞ የተፈናቀሉ ዜጎቻችንን ወደ ቤታቸው መመለስ ነው። ይህን ደግሞ በዲፕሎማሲያዊ መንገድ እናደርገዋለን።
ታዲያ ጠቅላይ ሚኒስትሩ ጦራችን በአስቸኳይ በሰሜናዊ እስራኤል ይሰፍራል፣ ያ ማለት ግን ለመከላከል ዓላማ ብቻ ነው ብለዋል። ወሳኙ ዘመቻችን በጋዛ ሲጠናቀቅ የተወሰነውን ኃይላችንን ወደ ሰሜን እንወስደዋለን፣ መጀመሪያ ለመከላከል ከዛም የተፈናቀሉ ዜጎቻችንን ለመመለስ ብለዋል። በዲፕሎማሲ ከቻልን፣ ካልሆነ ደግሞ በሌላ መንገድ ያው ጦርነት ማለታቸው ነው። ግን ዜጎቻችን ወደ ቤታቸው ይመለሳሉ ብለዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ከ60,000 በላይ እስራኤላውያን ቤት ንብረታቸውን ጥለው ከሰሜናዊ ሀገሪቱ ክፍል ወጥተዋል። ሄዝቦላ በጋዛ የተሰማራውን የእስራኤል ጦር መበተን በሚል ላለፉት 8 ወራት ከ2000 በላይ ሮኬቶችን አስወንጭፏል።
Risk for the conflict in the Middle East to widen is real.
በመካከለኛው ምስራቅ የተጋረጠው የጸጥታ ስጋት እንደሚሰፋ ግልጽ ነው። ይህ መቆም አለበት። የተወሰነ እንቅስቃሴና የማይሆን ስሌት ከድንበር ባሻገር መቅሰፍትን ያመጣል። በእርግጥም ለማሰብ የማይቻል አደጋ ይኖረዋል። ግልጽ ይሁንላችሁ፣ የቀጠናው ሕዝብና ዓለምም ሊባኖስ ሌላኛዋ ጋዛ ስትሆን የመሸከም አቅም የላቸው።
Cannot afford Lebanon to become another Gaza.
ታዲያ የአውሮፓ ህብረት የውጭ ጉዳዮች ኃላፊ ጆሴፕ ቦሬል መካከለኛው ምስራቅ ጦርነት ውስጥ ሊገባ ጫፍ ላይ ደርሷል ካሉ፣ የእስራኤል ጦር የሄዝቦላህን ይዞታዎች በአየር ሲደበድብ ካደረ፣ የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ የእስራኤልና ሄዝቦላ ጉዳይ አሳስቦኛል፣ በቅርቡም ወደ ሊባኖስ አመራለሁ ካሉ፣ የፍልስጤም እስላማዊ ጂሃድ ወታደራዊ ክንፍ አልቁድስ ብርጌድ በምዕራብ ራፋ በእስራኤል ጦር ላይ ጥቃት ከፈጸመ የማይበርደው እልቂት በጋዛ ያስብላል። IDF የጦር መሳሪያ ጠመዳና ምርት ላይ ቁልፍ ሚና የነበራቸውን መሐመድ ሳላህን ገድያለሁ ማለቱም ኔታንያሁ እንዳሉ ጦርነቱ መቀጠሉን ያረጋግጣል። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ከዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማስያዣ ውሳኔ በኋላ ዋሽንግተን መግባታቸው፣ ከ21 ሺህ በላይ ህጻናት በጋዛ የገቡበት አለመታወቁም ዓለም ለፍትህ እንዳልቆመች ያመላክታል። የኔታንያሁ ስልጣን ጦርነትን በማራዘም ላይ የተመሰረተ ነው መባሉ ደግሞ ሰቆቃው ጋዛ ላይ በርቶ ግን ቀጠናውን እንደሚያዳርስ አመላካች አድርገዋል ተብሏል።
Israel and Hezbollah seem to be closer than ever to a full blown war.